በሀዲያ ዞን የጎንቦራ ወረዳ ዋና አስተዳዳሪ አቶ አብርሃም ጎበና የፋብሪካው ግንባታ ሂደት በጥሩ ሁኔታ እንዳለ ጠቁሞ ግንባታቸው ሲጠናቀቁ ለበርካታ ዜጎች የስራ ዕድል የሚፈጥር በመሆኑ መደሰታቸውን ገልጸዋል። ባለሀብቶች ለልማት የወሰዱትን መሬት አልምቶ ማህበረሰቡን በተገቢ ተጠቃሚ ማድረግ እንዳለባቸው አቶ አብርሃም አክለዋል። የፋብሪካው ስራ እንቅስቃሴ አበረታች በመሆኑ ተጠናቆ አገልግሎት መስጠት ሲጀምር የቴክኖሎጂ ሽግግር የሚደረግበትና የአካባቢ አርሶ አደሮችን ተጠቃሚ እንደሚያደርግም አስተዳዳሪው አመላክተዋል።
አሁን እዚህ ጋር የምናየው ሀብት ምንድን ነው የሚያሳየው? Resource ኡን እንዴት እንደምንጠቀም፣ resource ኡ revolve እያደረገ ብዙ ሰዎች እንደሚጠቀሙት፣ ይህም ብቻ ሳይሆን ይሄ ፋብሪካ አገልግሎት ከሰጠ በኋላ ከዚህ የሚወጡ ቆሻሻ ነገሮች አሉ፣ ቆሻሻ ውሃዎች አሉ። ይህንን እንደገና recycle አድርጎ ሌላ አገልግሎት እንደሚሰጥና ይህም ብቻ ሳይሆን የቴክኖሎጂ ሽግግር፣ የልምድ ሽግግርም እንደሚደረግ የሚያሳይ ነገር በመሆኑ ቴክኖሎጂ share እያደረገ የሚለወጥና ብዙ ምርት የምናሳድግበት እንደሆነ እየታየኝ ነው።
ንጋት የታሸገ ንጹህ የተፈጥሮ መጠጥ ውሃ የተሰማሩ አክሲዮን ማህበር ፕሬዝዳንት አቶ ደመቀ ላምቤ ከ62 ሚሊዮን ብር በላይ ካፒታል አስመዝግቦ ፍቃድ ወስዶ በግንባታ ላይ መሆናቸውን ጠቁሞ ፋብሪካው በ2017 ዓ.ም በሙሉ አቅሙ ስራ እንደሚጀምር ገልጸው ለ55 ቋሚና ከ200 ለሚበልጡ ወገኖች ጊዜያዊ የስራ ዕድል እንደሚፈጥር ተናግረዋል።
ይህ ፕሮጀክት ሲጀመር ለ55 ቋሚ ሰራተኞችና 270 በላይ ጊዜያዊ ሰራተኞችን የሚያሳትፍ ሆኖ ስራ ላይ እንገኛለን። አሁንም ጊዜያዊ ሰራተኞች ስራ ላይ ይገኛሉ።
ከፋብሪካው ግንባታ ጎን ለጎን የአካባቢውን አርሶ አደሮች ተጠቃሚ ለማድረግ የተሻሻለ የቡና ችግኝና የጓሮ አትክልቶችን እያለሙ እያሰራጩ መሆናቸውን ገልጸዋል። የሀዲያ ዞን ኢንቨስትመንትና ኢንዱስትሪ መምሪያ የኢንቨስትመንት ክትትልና ድጋፍ ቡድን መሪ ወይዘሪት አሰገደች ዘውዴ እንደገለጹት በዞኑ 353 ፕሮጀክቶች በሆቴልና ቱሪዝም፣ በኢንዱስትሪ ልማትና በእርሻ ስራ ለመሰማራት ፍቃድ ወስደው መሬት በማልማት ከራሳቸው አልፎ ለአካባቢው ማህበረሰብ አገልግሎት እየሰጡ ይገኛሉ ብለዋል። በገጠር ኢንቨስትመንት የሚሰማሩ ባለሀብቶች ከራሳቸው አልፎ ለአርሶ አደሩ ቴክኖሎጂ ለማሸጋገርና በአካባቢው መሰረተ ልማቶችን ለማሟላት ውል በመግባት ፍቃድ እንደሚወስዱ የገለጹት ቡድን መሪዋ ለወጣቶች የስራ ዕድል መፍጠርም ሌላኛው ተግባር እንደሆነ ጠቅሰዋል። ይሁን እንጂ መሬት ወስዶ ሳያለሙ የቆዩ መኖራቸውን ገልጾ 15 ባለሀብቶች በተገቢ ባለማልማታቸው የጽሁፍ ማስጠንቀቂያ መሰጣታቸውን አክለዋል።
አሁን 15 ማስጠንቀቂያ ተሰጥቷቸው ቀጣዩ ምንድነው እጣ ፋንታቸው? መሬት መቀነስ፣ መሬት መንጠቅ ስለሚሆን ይህንን በማያለሙት ላይ ያው ተመጣጣኝ እርምጃ እንወስዳለን።
የንጋት የታሸገ ንጹህ የተፈጥሮ የመጠጥ ውሃ አክሲዮን ማህበር አባል አቶ ግርማ ሽታ በበኩላቸው በተለይ አካባቢው ለቡናና ለፍራፍሬ ምርቶች ምቹ በመሆኑ ከፋብሪካ የሚወጣን ውሃ በተገቢ በመጠቀም ማህበረሰቡን ተጠቃሚ ለማድረግ በትኩረት እየሰሩ መሆናቸውን ጠቁመዋል።
ከፋብሪካው ውሃ ንጋት ውሃን አምርተን ትርፍ ሆኖ የሚፈሰውን ውሃ በግብርና ለማምረትና የተለያዩ የጓሮ አትክልቶችን ጥምር ግብርና እንደ ድንች፣ ሽንኩርት፣ የጓሮ አትክልቶችን ለፋብሪካውም ግብአት እንዲሆን አልፎም ተርፎ ደግሞ በ local ገበያ ላይም እንዲቀርብ እየሰራ እንገኛለን።
በ62 ሚሊዮን ብር የተቋቋመው አክሲዮን ማህበሩ ዛሬ ላይ ወደ 92 ሚሊዮን ማደጉንም አቶ ግርማ ጠቅሰዋል። አንዳንድ ያነጋገርናቸው ዜጎች እንደተናገሩት በፋብሪካው በተፈጠረው ምቹ ሁኔታ ተጠቃሚ መሆናቸውን ጠቁሞ በዚህም ራሳቸውን ችሎ ከቤተሰብ ጥገኝነት መላቀቃቸውን ተጠቃሚዎቹ አመላክተዋል።